ሰላም እንደምን ቆያችሁኝ? ውድና የተከበራችሁ የጥበብ ጠብታ ቻናል ቤተሰቦች፣ ዛሬ ደግሞ ይዤላችሁ የመጣሁት በቅርቡ የሚለቀቀውን አግበኝ የተሰኘውን ምርጡንና ተወዳጁን ተከታታይ የቱርክ ድራማ ነው። ይህንን ቻናል subscribe በማድረግ እንዲሁም የደወል ምልክቷን በመጫን አግባኝንና የጎደሉ ገጾችን እስከ መጨረሻው ድረስ መከታተል ትችላላችሁ። ሰናይ ጊዜ። ፊልሙ የሚያጠነጥነው አዝራ በተባለች ልጅ ላይ ሲሆን አዝራ ልክ እንደ አባቷ ወደ አሜሪካን ሄዳ በ professional ምግብ አብሳይነት ትምህርቷን ተከታትላለች። አዝራ ፊልሙ ሲጀምር ወደ አንድ ፎቅ መጨረሻ ላይ ከወጣች በኋላ መርትን ይዘው ወደ ፎቁ ጫፍ ላይ ጠጋ ትላለች። ሻንጣዋንም እየጎተተች ነው። መርትና አዝራ ፎቁ ጫፍ ላይ ከደረሱ በኋላ መሬት ላይ የተሰለፉትን መኪናዎች ይመለከታሉ። ነገር ግን አዝራ ከረዥሙ ፎቅ ላይ ወደ መሬት እየተመለከተች አምርራ ታለቅሳለች። እያለቀሰችም ወደ ፎቁ ጠርዝ ላይ ወጣች። አዝራ ስታለቅስ ከቆየች በኋላ መርት እያለች ትጠራዋለች። መርትም አዝራን ይመለከታታል። እጄን ያዘኝ፣ ከአንተ ጋር ጨዋታ መጫወት እፈልጋለሁ፣ ስፓይደርማን መሆን አለብን እያለች ለመርት ትነግረዋለች። መርትም ዝም ብሎ ሲመለከታት ንገረኝ እስኪ ከኔ ጋር መብረር አትፈልግም እያለች ስትነግረው ደስ እያለው የፎቁ ጠርዝ ላይ ወጣ። ነገር ግን አዝራ ይሄንን ነገር ሁሉ ስታደርግ በፍጹም እንባዋ መፍሰሱን አላቆመም፣ እያለቀሰች ነው። መርትም ይናገራል። መርት ስፓይደርማን ሆነ። አዝራም እያለቀሰች ትናገራለች። አዎ አንተና እኔ ስፓይደርማን ሆነን፣ አሁን እጅህን ስጠኝ ብላ እጁን ከያዘችው በኋላም ለመዝለል ወደ ጫፉ የበለጠ እግሯን እያንቀሳቀሰች ነው። እጃቸውንም ባንሳፈፉበት ጊዜ መርት ይናገራል። አሁን ልንበር ነው፣ እንብረር እያለ ይናገራል። በጣምም ፈርተዋል። አዝራም እያለቀሰች አዎ እንበራለን፣ እንብረር ትለዋለች። አዎ መርት ወደ አባታችን እንበራለን፣ እንበራለን ብላ እየተናገረች የበለጠ እግሯን ወደ ጫፍ ታስጠገው ጀመር። በሌላኛው ትዕይንት ከ3 ቀን በኋላ አዝራ በረራ እያደረገች ነው። በጉዞ ላይ እያለችም አዝራ አጠገቧ ላይ የተቀመጠው ጄንክ በራሱ ዓለም earphone ጆሮ ላይ ሰክቶ በሙዚቃውም ተመስጦ አዝራን እየረበሻት ነው። ነገር ግን አዝራ በዚህ ነገር ደስተኛ አልሆነችም። አዝራ ነገሩን ቀለል አድርገው ወደ ጄንክ እየተጠጋች ይቅርታ እያለች ጄንክን ለመጥራት ብትሞክርም ነገር ግን ጄንክ በፍጹም አልሰማትም ነበር። አይኑን ጭፍን አድርጎ በእጁ ከበሮ እንደሚመታ እያስመሰለ ነው። አዝራም ብዙ ከጠራችው በኋላ ጄንክ ሰማት። አይኑንም ግልጥ አድርጎ ሲመለከታት ይቅርታ ወንድሜ፣ ትንሽ ድምፁን ቀንሰው። ጄንክም አዝራን እየተመለከታት ግራ በሚጋባበት ጊዜ ይቅርታ አድርግልኝ ወንድሜ፣ ትንሽ ድምፁን ቀንሰው እያለች በድጋሚ ነገረችው። ጄንክም ከጆሮ ላይ earphone ኑን እያወረደ ምን አልሽኝ እህቴ ይላታል። እባክህን ድምፁን ቀንሰው እያልኩ ነው፣ የሙዚቃውን ድምፅ። የውልህ ወንድሜ ከአሜሪካ ቱርክ ድረስ ያንተን ሙዚቃ እያዳመጥኩኝ ነው የመጣሁት። አሁን ድምፁን ቀንስልኝ እያልኩ ነው። ይቅርታ አድርግልኝ እህቴ፣ ነገር ግን ሙዚቃ እያዳመጥኩኝ ነው፣ ምንም ማድረግ አልችልም። እየቀለድክ ነው እንዴ? በፍጹም እየቀለድኩ አይደለም እህቴ፣ እኔ ሙዚቃዬን ለመስማት ብቻ እየሞከርኩ ነው ያለሁት። ሙዚቃውን ደግሞ ብታይ በጣም ነው የምወደው። ልክ ነው ወንድሜ፣ እኔም በጣም ነው የምወደው። ነገር ግን ድምፁን ትንሽ ቀነስ ልታደርግልኝ ይገባል። ቀንሰው። እንደዛማ ከሆነ አንደኛውን earphone ልስጥሽና አንቺም አዳምጪ እያለ ለአዝራ በሚሰጣት ጊዜ እየቀለድክ ነው እንዴ? እኔ ድምፁን ቀንስልኝ እያልኩ ነው፣ ነገር ግን አንተ አዳምጭ እያልከኝ ነው እንዴ? እያለች አዝራ በምትናገርበት ጊዜ አስተናጋጇ ወደ እነሱ ጋር መጣች። ጄንክም አስተናጋጇን ሲመለከት ይቅርታ አድርግልኝ እመቤት፣ ምን ተፈጠረ እያለችም አስተናጋጇ የበለጠ ወደ ጄንክ ተጠጋች። ይህች ሴትን የማዳምጠው ሙዚቃ ረብሿታል፣ ስለዚህ ሌላ ቦታ ወስደሽ እንድታስቀምጫት ነው የምፈልገው እና ካላስቸገርንሽ ሌላ ቦታ ልታገኝላት ትችያለሽ። ነገር ግን ጌታዬ ሌላ ቦታ የለም፣ ሁሉም ተይዟል። ነገር ግን እመቤት ምንም አትጨነቂ፣ አሁን ልንወርድ ነው እያለች ለአዝራ ነገረቻት። ጄንክም ሙዚቃውን ለመክፈት እየሞከረ እኔ ልረዳሽ ሞክሬ ነበር፣ ነገር ግን አልቻልኩም እያለ ይናገራል። ከዛም ማስታወቂያ ይናገሩ ጀመር። አሁን ቱርክ ዓለም አቀፋዊ አውሮፕላን ማረፊያ ለማረፍ ሰከንዶች ቀርተውናል እያለች ትናገር ጀመር። አዝራም ጄንክን እየተመለከተችው በጣም ትናደድበታለች። ነገር ግን ጄንክ ሙዚቃውን ከፍቶ በእጆቹ እያጨበጨበ በጭንቅላቱ እየተንቀሳቀሰ እየተዝናና ነው። ጄንክም ከአውሮፕላን ከወረደ በኋላ በታክሲ እየተጓዘ ለካንሱ ደወለላት። አሁን የት እንዳለው በፍጹም አታውቂም። በል ንገረኝ፣ የት ነው ያለው? አሁን ቱርክ ገባሁኝ፣ ከአውሮፕላን ወርጄ በታክሲ እየተጓዝኩኝ ነው እና የሆነ ቦታ ላይ ሆኜ ቦታውን አሳውቅሻለሁ ብሎ ስልኩን ዘጋው። በሌላ በኩል አዝራ ወደ ጉኑል ጋር ደወለችላት። ውይ አዝራ ውዴ፣ እስካሁን ድረስ የት ነበርሽ? ቆይ ለምንድን ነው ያልመጣሽው? እየጠበቅንሽ እኮ ነበረ። ነገር ግን አሁን መጥቻለሁ። አሁን ታክሲ ውስጥ ነኝ አክስቴ ጉኑል። ነገር ግን እንደሱ ማድረግ አልነበረብሽም። ብታሳውቂ ኖሮ እኮ መተን እንወስድሽ ነበረ።
ነገር ግን ድንገት መጥቼ ነው አባቴን ማስገረም የፈለግኩት፣ ለዛ ነው። ደህና ዋይ አክስቴ ጉኑል፣ ማታ እንገናኛለን እያለች ስልኩን ትዘጋባታለች። በሌላ በኩል ሜሱት ወደ ከማል ጋር ተጠጋ። በል ንገረኝ ሜሱት፣ የገንዘቡን ጉዳይ እንዴት አደረግከው? ነገር ግን ወንድሜ ትንሽ ጊዜ መታገስ አለብን። አሁንም የሚሆን ነገር አይደለም። ሜሱት እንዴት ነው የምንጠብቀው? ጊዜ አለን እንዴ? መልስልኝ እንጂ። ይሄንን ውሰድ፣ በ2 ቀናት ውስጥ እገደው እቤቴና የተለያዩ ንብረቶች ላይ ይሆናል እያለ ለሜሱት ከማል አንድ ወረቀት እጁ ላይ ያስቀመጠለት። ከማልም ወረቀቱን ይመለከተዋል። ሜሱት መልስልኝ እስኪ ከዚህ ነገር እንዴት ነው ማምለጥ የምንችለው? እንዴት ነው የምንወጣው? ንገረኝ እስኪ ከማል ወንድሜ፣ እኔ ምንድን ነው ማድረግ ያለብኝ ታዲያ? ገንዘቡ አልመጣም። ገንዘቡ ቢመጣልኝ ኖሮ ወዲያውኑ ሰጥህ ነበረ። ሜሱት ወረቀቱን አንብበው እንጂ እኔስ ምንድን ነው ማድረግ ያለብኝ? እስኪ ንገረኝ። የውል ሜሱት፣ ይሄ ነገር በፍጹም ቀልድ አይደለም። የመጨረሻው ሰዓት ላይ ደርሰናል። እየነገርኩ ነው ሜሱት፣ ሁሉም ነገር አልቋል፣ አብቅቷል። ከማልም በሜሱት ላይ እያዘነበት ይናገራል። ወንድሙ ላይ ሰው እንዴት እንደዚህ አይነት ነገር ያደርጋል? ቆይ በል ንገረኝ ሜሱት፣ እኔ ላደረግኩልህ ነገር የምትከፍለኝ ዋጋ ይሄንን ነው? ከማል እንደምመለከት ከሆነ ጉዳዩን በጣም እያከረርከው ነው፣ ወደ ሌላ ነገርም እየቀየርከው ነው ያለው። ልክ ነው ከማል፣ አንተና እኔ ያደግነው ልክ እንደ ወንድማማቾች ነው። በህፃናት ማሳደጊያ ውስጥ ብናድግም ብዙ ነገሮችን አሳልፈናል። ልክ ነው ሜሱት፣ ነገር ግን እኔ ጀርባህን ወግቼህ አላውቅም። ነገር ግን ከማል፣ እኔ ከጀርባህ በወጋህ ኖሮ በፍጹም አንተ በህይወት አትኖርም ነበረ። ከማልም ሜሱት ላይ እየተናደደበት ይመለከተዋል። ከማልና ሜሱት ዙርን አክርረውት በሚጨቃጨቁበት ጊዜ አዝራ ቦታው ላይ ደረሰች። ከዛም አዝራ አባቷ ሳያያት ወደ አባቷ ከማል ተጠጋች። ሜሱትም አዝራን በተመለከታት ጊዜ ሲደሰት ዝም እንዲል በምልክት ነገረችው። ከዛም አዝራ ወደ አባቷ ተጠግታ አይኖቹን በእጆቿ ሽፍን አደረገችው። አዝራ በምታፏጭበት ጊዜ አባቷ እየተደሰተ እጆቿንም ዳበስ እያደረገ ይናገራል። የእነዚህ እጆች ባለቤት ማን እንደሆነ ማወቅ አለብን። በጣም ይገርማል። የጀማሪ ምግብ አብሳይ እጆች ይመስላሉ። ከዛም ከማል መናገሩን ይቀጥላል። እንደዛ አይመስለኝም ግን እንደዛ አይደለም። እስኪ በድጋሚ ሌላ ሰው እንገምት እንገምት እያለ አባቷ የአዝራን እጅ ዳበስ እያደረጋት ይናገራል። እነዚህ እጆችማ የድሮ ልዕልት እጆች ናቸው። እስኪ አፍንጮቿን ደግሞ እንመልከት እያለ ከማል የአዝራን አፍንጮች ያዝ እያደረገ አረጋገጥኩኝ፣ ይሄ አፍንጫም ቢሆን ደግሞ የልዕልት አፍንጫ ነው እያለ ሲናገር አዝራ አባቷን ለቀቅ እያደረገችው በደንብ አድርገህ አውቀሃል አባዬ እያለች አባትና ልጅ ይተቃቀፋሉ። እንኳን ደህና መጣሽ የኔ ውድ ልጅ፣ እንኳን ደህና መጣሽልኝ፣ እንኳን ደህና ቆየኸኝ አባዬ። እስኪ ንገሪኝ የኔ ልጅ፣ ምሽት ላይ እመጣለሁ ብለሽ ነበር፣ ነገር ግን ቀረሽ። ለምንድን ነው የቀረሽው? በይ ንገሪኝ። አየሽ ዋሽተሽኛል። ለምንድን ነው ቆይ ዋሸሽኝ? አይ አባዬ አልዋሸሁህም፣ ይኸው አስገረምኩህ እኮ በቃ surprise ለማድረግ ብዬ ነበር መጣሁኝ። ሜሱትም አባትና ልጅን ሲመለከታቸው ከቆየ በኋላ እንኳን ደህና መጣሽ ይላታል። አዝራም ትናገራለች፣ እንኳን ደህና ቆየኸኝ አጎቴ። ከዛም አዝራ ወደ ሜሱት ተጠግታ እቅፍ እያደረገች ሰላም ትለዋለች። ሜሱት ይናገራል፣ እንደተመለከትኩት ከሆነ አባትና ልጅ በጣም ተነፋፍቃችኋል። ስለዚህ ለብቻችሁ ልተዋችሁ ይገባል። እሺ አጎቴ በጣም አመሰግናለሁ። ዜነብን ደግሞ ሰላም በልልኝ። እሺ የኔ ቆንጆ ልጅ እነግርልሻለሁ እያለ ሜሱት አባትና ልጅን ጥሏቸው ወጣ። አባዬ በጣም ነው ናፈከኝ ብታይ፣ መርት እንዴት ነው ግን? አሁን ምን እየሰራ ነው? እስኪ ንገረኝ። በየኔ ልጅ አሁን ወደዛ እንሄዳለን። ለሱ በጣም ጥሩ ነው የሚሆነው፣ ደስ ይለዋል። እሺ አባዬ እንሂድ፣ በቃ እንሂድ። በሌላ በኩል ካንሱ ጄንክ ወደ ቀጠራት ቦታ ሄደች። ጄንክንም እንደተመለከተችው እየተደሰተች ታውቃለህ ጄንክ በጣም ነው የምትገርመው። አንድ ስልክ ደወልክና ኢስታንቡል ውስጥ ነኝ አልከኝ። ንገሪኝ እስኪ ምን ማድረግ ነበረብኝ? በቃ ይሄንን ነው ማድረግ የነበረብኝ አደረግኩት ብሎ እየተናገረ ጄንክ ወደ ካንሱ ተጠጋ። እቅፍም እየተባባሉ ሰላምታ ይለዋወጣሉ። እንኳን ደህና መጣህ ጄንክ ውዴ። እንኳን ደህና ቆየሽኝ፣ አመሰግናለሁ። በል ንገረኝ ጄንክ ውዴ፣ አሁን አሜሪካ ያለው ነገር ሁሉ አልቋል አይደለም? እርግጥ ነው ሁሉንም ነገር ጨርሻለሁ። እስኪ ንገረኝ ትምህርት እንዴት ነበረ? የመጨረሻው ጊዜ እንዴት ነበር? እያለችን በምትጠይቀው ጊዜ ነገር ግን ጄንክ ደስተኛ አልሆነም። ጄንክ ምን ተፈጠረ? ፊትህ ምንድን ነው? ጄንክም እየደነገጠ ምን ይፈጠራል ብለሽ ነው? ምንም አልተፈጠረም ይላታል። ነገር ግን ጄንክ ፊትህ እንደሚናገረው ከሆነ የሆነ ነገር ተፈጥሯል። ምንድን ነው የተፈጠረው? ውይ ካንሱ እየለመንኩሽ ነው፣ እንደዚህ አይነት ጥያቄዎችን መጠየቅ አቁሚ። ከመንገድ ነው የመጣሁት፣ በጣም ስለደከመኝ ነው። በቃ አንቺን ለማየት እዚህ ድረስ መተሻል። ስለዚህ በጣም ደስ ብሎኛል። ስለዚህ ካንሱ ውዴ አንቺ በጣም ጥሩ ጓደኛዬ ነሽ፣ ለእኔ ደግሞ በጣም ታስቢልኛለሽ እያለ በሚናገርበት ጊዜ ካንሱ ደንገጥ ብላ ተከዝ ካለች በኋላ እራሷን ሰብሰብ እያደረገችም ልክ ነህ ልክ ነህ፣ እኔ በጣም ጥሩ ጓደኛህ ነኝ እያለች ለጄንክ መለሰችለት። ንገሪኝ እስኪ ሜሊስን አይተሻት ታውቂያለሽ እንዴ? ብዙም አላያትም፣ ነገር ግን በባለፈው ጅም ውስጥ አይቻታለሁ። አያቴስ ተመልሳለች እንዴ? አላውቅም። ስለዚህ ነገር ምንም አልጠየቅኳትም እያለች ካንሱ ለጄንክ ትነግረዋለች። አንተ ግን ለምንድን ነው የጠየከኝ? ጄንክም በሀሳብ በሚሄድበት ጊዜ ንገረኝ እንጂ ጄንክ እያለች ካንሱ ትጠይቀዋለች።
እየተናገርኩ የነበረውማ ካንሱ ስለ ራበኝ በጣም እርቦኛል እያልኩሽ ነው። እሺ በቃ እንበላለን። ነገር ግን ቤትም ቢሆን እንደምትመጣ ከነገርካቸው ሁሉም ነገር ዝግጁ ሆኖ ይጠብቅሃል። አትጨነቅ። አንተ ብቻ ሆድህን ከፈት አድርግና ወደዛ ሂድ። ወደዛ ሄደህም ምርቃትህን ታከብራለህ እያለች ስትናገር ጄንክ በድጋሚ መጨነቁን ይጀምራል። ካንሱንም ዝም ብሎ ይመለከታታል። ጄንክ ካንሱን ሲመለከታት ከቆየ በኋላ ከትምህርት ቤት ተባርሬያለሁ እያለ ይነግራታል። ካንሱም እየደነገጠች ጄንክን ተመለከተችው። እየደነገጠችም ካንሱ ትጠይቀዋለች። ምንድን ነው የምትናገረው? ውድና የተከበራችሁ የጥበብ ጠብታ ቻናል ቤተሰቦች፣ አግባኝ የተሰኘው አዲሱ ድራማችን ይቀጥል የምትሉ ይቀጥል እያላችሁ comment መጻፊያው ላይ አስተያየታችሁን አስቀምጡልን። አልተመቸንም ይቁም ደግሞ የምትሉ አንፈልግም እያላችሁ ጻፉልን። ሰናይ ጊዜ።